ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ተመልካቾቼ? ዛሬ by the way እንግዳ አለብኝና ወጥ ሰርቻለሁ። እንጀራ ጋግሬያለሁኝ። በጣም የሚያምር እንጀራ ጋግሬያለሁ። By the way ማለት በጣም ምርጥ እንጀራ ነው የጋገርኩት። እንደገና እዚህ ጋር የተጋገርኩት እንጀራ by the way እንትን ስላላለ ነው፣ ዱቄቱ ትንሽ አመስ ስላላለ፣ ጠቆር ስላላለ ነው እንጂ በጣም ምርጥ እንጀራ ነው። ወላሂ ልስልስ ያለ ምናምን ማለት ነው። በጣም ደስ የሚል እንጀራ። ከዛ ደግሞ ወጥ ሰርቻለሁኝ። ይህንን እንጀራ የምንጋግረው እንግዲህ እዚሁ ከነጭ ዱቄት ነው። ከመጀመሪያው ጀምሬ ለማሳየት ያው ይከብዳል ማለት ነው። ምክንያቱም ቪዲዮ ስለሚዘራዝምባችሁ ምናምን ይከብዳል ማለት ነው። እና አሁን እዚህ ጋር በሰሃን አድርጌያለሁኝ። ዜድን ጠርቻለሁኝ ምሳ ዛሬ እኔ ጋር ነች እራት ማለት ነው። ስለዚህ ወጤንም አሳያችኋለሁኝ ኢንሻአላህ። ወጤንም እንግዲህ በሚገባው መልኩ አሳያችኋለሁ ማለት ነው። ወጥም እዚህ ጋር እንጀራዬም ላይ ወጤን አድርጌ ምናምን አሳያችኋለሁ። በዚህ ወንዶች kitchen ነው ያለሁት። ያው እንግዲህ ትልቁ ጋዝ ስለሆነ ምናልባት ቪዲዮ ላይ እንትን ሊል ስለሚችል በጣም ይቅርታ እያልኩኝ ይኸው እዚህ ጋር ዶሮ ወጤ ይሄንን ይመስላል። Already ጨርሻለሁኝ። በጣም ቆንጆ by the way ላያስታውቅ ይችላል ፎቶ ላይ ምናምን ሲታይ እንጂ ወላሂ የሌለ በጣም ቆንጆ ኢትዮጵያ ወጥ ነው የሚመስለው አስለን። ይሄ ደግሞ ዘይት አይደለም ቅቤ ነው። እኛ already ቅቤ እዚሁ ነው የሚዘጋጀው፣ እዚሁ ቤት ውስጥ ነው የሚዘጋጀው። ላሞች አሉ፣ እዚሁ ይገፋል። እዚሁ ቆይ ከፍቼ ላሳያችሁ። እና ልክ እንደ ኢትዮጵያ ቅቤ ነው እራሱ ቅቤው ማለት ነው። እንደዚህ አድርጌ ይታያችሁ ከሆነ ቆይ ላሳያችሁ። በእንደዚህ አይነት ነገር በአንድ ጊዜ እንትን ይባልና አዩት። እንደዚህ already ትክክለኛ ቅቤ በስነ ስርዓቱ እዚሁ ነው እንትን የሚባለው፣ እዚሁ ነው የሚዘጋጀው ማለት ነው። ቅመም ተደርጎ ምናምን እዚሁ ነው የሚዘጋጀው እና ቅቤ ነው ይሄ ማለት ነው። እንደዚህ ዘይት ምናምን አይደለም። ገባችሁ አይደለ? ግን ብዙም አላደረኩም። ቅቤ ቢሆን ዘይት ቆንጆ ስላለ ጥሩ ስላለ አይደለ ብዙ አላደረኩም እና ይህንን ይመስላል ኢንሻአላህ። አሁን እንግዲህ ቀምስላችኋለሁ። ግን እንቁላል ምናምን ነገር የለውም። ያው እንግዲህ ግዴታ ሁሉን ማሟላት ባይኖርብንም ይህንን ይመስላል እንጀራዬ ማለት ነው። ናም ዜድ። አንቺ አታስቂኝ፣ በእውነት አታስቂኝ። እና ይሄን ይመስላል በእውነት እንጀራው ማሻአላ ተባረከ ረህማን። ይሄ ደግሞ ትበያለሽ ለማሳየት ነው። በእውነት ዜድ በጣም እስከመበላ ስለቸኮለች ነው። እና ይሄንን ነው እኛ በአረብ ሀገር እዚህ ሆነን ያዘጋጀ ነው። እንጀራውንም እኛ ሆነን ያዘጋጀ ነው። ወጡንም እኛ ነን ያዘጋጀ ነው። እዚህ ጊዜ ዝጊ በር በነስ እንትን ዝጊ፣ ወጡን ዝጊ፣ አጥፊ خلاص። እና ይሄንን ይመስላል ማለት ነው። በጣም ቆንጆ ወላሂ የሌለ ማለት ነው። አያችሁት አይደለም? እዚሁ ቤታችን ውስጥ ነው ያዘጋጀ ነው። ወላሂ ትክክለኛ ቆንጆ እንጀራ ማለት ነው። እና ግዴታ መግዛት ምናምን አይጠበቅባችሁም ሀቂቃ ማለት ነው። ቆንጆ እንጀራ እዚሁ ጋግራችሁ ከነጭ ዱቄት መብላት ትችላላችሁ። ጣዕሙም እንደ እንጀራ ነው። አይኑ ምናምኑ ወላሂ ሁሉ ነገሩ ማለት ነው። ማሻአላ ተባረከ ረህማን። እንዴት እንደምትሰሩ ያኔ መጀመሪያ ካሜራ ምናምን ታደርጉና ካሜራና ነጭ ዱቄት ታደርጉና ማለት ነው እንደዚህ በጥበጥ አድርጋችሁ ታሳድሩታላችሁ። ከዛ በኋላ ጠዋት ላይ ማብካት ማለት ነው። ከዛ በኋላ እንደዚህ አይነት እንጀራ ይሆንላችኋል ማለት ነው። እሺ